እኛ ሀገር እንደሚታወቀው ተማሪ ትምህርት ይማራል፣ ምግብም የሚመገበው ዩኒቨርሲቲ ውስጥ ነው በአብዛኛው። መኝታም እዛው ነው ያለው፣ ክሊኒኩም ይሄ ነው፣ ሁሉ ነገር ነው እንግዲህ ከኛ ሀገር ከሌሎች ሀገሮች በተለየ ሁኔታ እና ሸክሙና ክብደቱ በጣም ከባድ ነው። ስለዚህ ይህንን ለማሳለጥ እያደረግን ያለነው አንደኛ ነገር የግብአቶች ለምግብ የሚሆኑ፣ ለሕክምና የሚሆኑ ግብአቶች፣ ሁለተኛ ግብአቶች ስንል የመማር ማስተማር ግብአቶች፣ ከዛም ባለፈ ደግሞ እነዚህን ነገሮች የሚያቀናጀው ሰው ስለሆነ ሰውም በየቦታው እንዲሰማራ ስምሪት እንዲሰጠው በዝግጅት ምዕራፉ እያጠናቀቅን ያለ ነው።
አዲስ የሚመጡ አንደኛ ዓመት ተማሪዎችም ሆነ ነባር ተማሪዎች በሰላማዊ መማር ማስተማር ዙሪያ፣ በሀገራዊ አንድነት ዙሪያ ውይይት እናደርጋለን፣ ስልጠና እንሰጣለን ማለት ነው። ለዚህ ቅድመ ዝግጅት አድርገናል already።
በግርግር በጩኸት አይደለም መፍትሄ የሚገኘው። መፍትሄ የሚገኘው ሰከን ብሎ ረጋ ብሎ አስቦ የተሻለ ነገ ሊመጣበት የሚችለውን አቅጣጫ በመያዝ ነው። መስከረም 25 እስከ 26 ባለው ጊዜ ውስጥ እኛ ዩኒቨርሲቲ ምን ታስቧል? ሀገር በቀል እውቀቶችን የማጎልበትና የመጠበቅ እንዴት ወደፊት የማስቀጠል ሁኔታ እንሰራለን የሚል ነገር ወረቀቶች ይቀርባሉ።
የ freshman ኮርሶች አሁን በአዲስ ተቀርጸው መጥተዋል። ስለዚህ የ freshman ቤተ መጻሕፍት ያስፈልገናል ብለን ቀድመን አስበን ስለነበረ ለዛም እየተዘጋጀን ነው። Class ኦችንም እያዘጋጀን ነው። መሟላት ያለባቸው መጽሐፎችን ለማሟላት የተሯሯጥ መሆናችን ነው።
ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች አንዱ ሰላም ሚኒስቴር ጋር የምንሰራ እኛ ነንና ላለፉት 5-6 ዓመታት በሰላም እሴት ግንባታ ላይ ከሃይማኖት አባቶች፣ ከአካባቢው ማህበረሰብ፣ ከአካባቢው ጸጥታ ጋር፣ ከአካባቢው መስተዳደር ጋር እጅና ጓንት ሆነን ነው የምንሰራው። ያንን check አድርገናል። አካባቢያችንም ጨምረን እስካሁን ያለው መልካም ሁኔታ ነው ያለው። ተማሪ ህብረት ያግዘናል፣ ጸጥታ ኃይል ያግዘናል። በዛ መሰረት ጠንከር ያለ የቅድመ ሁኔታ እያደረግን ነው።
ሰላማዊ መማር ማስተማር ሁኔታ ዩኒቨርሲቲዎች ብቻቸውን የሚወጡት ስራ አይደለም። እንደ ሀገር ወላጅም ቤተሰብ ወሳኝነት አለው። ሌሎችም ለምሳሌ ከምርጫ ጋር ተያይዞ የሚመጡ ነገሮች አሉ። በተፎካካሪ የፖለቲካ ድርጅቶችም ይህንን ኃላፊነት መውሰድ አለባቸው። እንደ ሀገርም እኔ ሳስበው ችግኝ ተከላ ላይ ምናምን የተረባረብነውን አይነት ላይ እዚህ ሰላማዊ መማር ማስተማር ላይ በጣም መረባረብ መቻል አለብን።